ገበታ አጓጊ ምዕራፍ ላይ ደርሷል። በ27 ተወዳዳሪዎች መካከል የሚደረግ ጠንከር ያለ የጥሎ ማለፍ ውድድር ከ27ቱ ዘጠኙ ለግማሽ ፍጻሜ ይደርሳሉ። አንደኛ ሆኖ የሚያሸንፈው ሕይወቱ ይለወጣል፣ የሬስቶራንት ባለቤት ይሆናል።
እዚ ምግቢ ብጣዕሚ ጽቡቕ እዩ።
ተወዳዳሪዎች በምግብ ዝግጅት የ5 ዓመት የሥራ ልምድ ሊኖራችሁ ይገባል። ምዝገባው ሊጠናቀቅ ጥቂት ቀናት ስለሚቀሩት መስፈርቱን የምታሟሉ እንድትመዘገቡ በድጋሚ ተጋብዛችኋል። 7696 ላይ M ብለው ይመዝገቡ። ምርጡ ገበታ በኢቢኤስ።
ተወዳዳሪዎች እንኳን በሰላም መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
በጣም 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 ብርቱ ውድድር እየተደረገ ነው። ሬስቶራንት የሚያሸልመውን team ለመቀላቀል ከቃል ፈተና አልፎ አይደለ? አሁን ደግሞ በተግባር እያየን ነው። ብዙ ተወዳዳሪዎችን የምንሰጣቸው 15 ደቂቃ ነው። በ15 ደቂቃ ውስጥ የምታቀርቡልን አንድ ገበታ ብቻ ነው። 15 ደቂቃ አልቆ ከ00 ሲሆን ታቆማላችሁ ማለት ነው። እዚህ ላይ ሶስት ግብአት ነው ያስቀመጥንላችሁ። ተጨማሪ shelf ላይም ፍሪጅ ውስጥም ማንኛውም ነገር መጠቀም ትችላላችሁ። የምንፈልገው አንድ ገበታ ብቻ ነው።
ሼፍ አስቴር።
ስማችሁን አስተዋውቁን።
ሼፍ አስቴር ጠና።
ሼፍ አስቴር ጠና።
ሼፍ ደምስ ተሾመ።
እሺ፣
ሼፍ አለም ተገኝ።
እንኳን ደህና መጣችሁ እያልን ገበቶቻችሁን ከፍታችሁ ግብአቱን ማየት ትችላላችሁ። የተሰጣችሁ ግብአት ሶስቱ ሽሮ፣ አሳ እንዲሁም ደግሞ አናናስ ነው። የምንሰጣችሁ 15 ደቂቃ ነው። ውድድራችሁን ጀምሩ ከማለታችሁ በፊት ግን ኮካ ልጋብዛችሁ። ፊት ለፊት ኮካ አለ። እስቲ cheers ለጥሩ ውጤት በሉ። ፉት ብላችሁ 15 ደቂቃው ጀምሯል። ጀምሩ።
ተወዳዳሪዎች 4 ደቂቃ ከ35 ሰከንድ ነው የቀራችሁ። 1 ደቂቃ ከ30 ሰከንድ። ከጨረስሽ ደውል መጫን ትችያለሽ፣ ቀድሞ እንዲቀመስልሽ። የመጨረሻ 1 ደቂቃ። No. ኧረ 20 ሰከንድ፣ 15 ሰከንድ። ኧረ አውጪው። አንዳንዴ እኮ ያስጨንቃል። 8፣ 7፣ 6፣ 5፣ 4፣ 3፣ 2። በቃ በቃ።
እንዴት ነሽ?
ያለን።
እስቲ ራስሽን አስተዋውቂን።
አስቴር እባላለሁ።
እሺ አስቴር፣
እስከ ስምንተኛ ክፍል የተማርኩት ሀረር ነው። ከዛ ወደ አዲስ አበባ መጣሁ። አዲስ አበባ የተወሰነ ጊዜ ቆየሁኝ። ከኢትዮጵያ ውጭ ወጥቼ ኳታርም ዱባይም ሰርቻለሁ።
በጣም የምትወጂው መስራት የምትወጂው ምግብ ምን አይነት ነው?
Grill የሆኑ ነገሮች አሳ፣ እንደ grill chicken፣ ሁሉም የውጭ ምግቦች በጣም ያስደስቱኛል።
በትርፍ ሰዓትሽ ምን ትሰሪያለሽ? የሚያዝናናሽ?
በጣም ሳምቡሳ መስራት እወዳለሁ። ሳምቡሳ ቤት ውስጥ አይታጣም።
አይታጣም።
Okay። አንቺ ይህንን ሽልማቱ የሚያሸልመው ሬስቶራንት ነው። አንድ ሬስቶራንትን ውጤታማ ለማድረግ በጣም አስፈላጊው ነገር ምንድን ነው ብለሽ ታስቢያለሽ?
Cost ን መጠበቅ ይመስለኛል። ከሁሉም በላይ የምጠቀማቸውን ግብአቶች፣ እነሱን ማወጣቸውን ወጪዎችና ማስገባውን ገቢ ማየት፣ ምን ያህል ሰራተኛ ያስፈልገኛል፣ ያንን ሰራተኛ በመጠኑ ምን ያህል ገቢና ወጪ እንዳለው እንትን ብዬ፣ ከሁሉም በላይ ግን ገቢና ወጪን ማስተካከል ይመስለኛል።
የሀረር ሰዎች ደግ ሰዎች ናቸው።
በጣም እሱ ያጠቃናል። አሁን እዚህ ድረስ
ያስኩሽ ማለት ነው።
እውነት ነው። ጀምሬ ነበር እንደዚህም የራሴ የሆነ፣ አሁን ማሽኑም ወንበሩንም አስቀምጬው ነው ቤት ውስጥ አንድ ቦታ ቁጭ አድርጌ አምኜ ነበር ሰጥቼ ወጥቼ ነበር ከሀገር። ስመጣ ግን እንደነበር አላገኘሁትም። ደግሜ ተቀጥሬ እየሰራሁ ነው። አሁን ይሄ ነው ያለው።
በህይወትሽ ምን አስቸጋሪ ነገር አጋጥሞሽ ያውቃል? ከምግብ ስራ ጋር በተያያዘ?
ምንም አይነት በህይወቴ ደስተኛ ነኝ እስካሁን ድረስ ምንም አይነት መጥፎ ነገር ገጥሞኝ አያውቅም።
ያ ሬስቶራንትሽስ ችግር አይደለም?
እሱ ረሳሁት እኮ አሁን ስላስታወስኩ ተናገርኩ እንጂ።
ያው የሀረር ሰዎች ጭንቅ አትችሉም ማለት ነው አይደል? በቃ ሆነ ሆነ ነው።
አዎ አያስፈልግም። መቼ ልኖር መቼ ስለማይታወቅ ያችን ነገር
ታዲያ የሚመጣውን ሬስቶራንት እንዴት ልታደርጊው ነው?
አሁን እንኳን ልብም ገዝተናል፣ አርጅተናል፣ ትልቅም ሰው ሆነናል። ግዴታ ለቤተሰብ ለልጆቼ ስል መጠንከር አለብኝ።
ስንት ልጆች አሉሽ?
አንድ ወንድ ልጅ አለ።
የስንት ዓመት?
የ8 ዓመት።
በዚህ ሙያ ስንት ዓመት ሰራሽ?
ወደ 10 ምናምን ዓመት ሲሆነኝ ውጪ አንድ 15 እዚህ 5 ዓመት 15 ዓመት።
ምን ሰራሽልን?
አሳውን እንደ grill ያደረግኩት፣ አናናሱን ደግሞ በገበታ ቅቤ ልክ እንደ ማባያ እንደምንጠቀመው በእንትን taste እንዲኖር ብቻ ነው።
ምን እሳት ነክቶታል ወይስ?
አዎ ነክቶታል። ሶሷ እንትን ምናልባት አንዳንድ ሰው ቀይ ከአሳ ጋር ቀጠል የሚያደርግ ነገር ይፈልጋሉ።
Hot sauce ነው የታሸገው።
Hot sauce።
ምን ሶስ ልትሰሪ ያስበሽ ነበር?
ሁሉንም አይነት ሶስ ሰራልሻለሁ።
አይ ከዚህ ጋር specially አልሰራሽውም፣ ግን at least
አሁን የተቀቀለ እንቁላል ቢኖረኝ በእንቁላል በማዮኔዝ ተደርጎ የሚሰራውን የራሱን የአሳውን ሶስ ወይም sweet sour sauce መስራት ይቻላል። Parsley ና በእንትን የሚሰራውን Tartar እሱንም መስራት ይቻላል።
Tartar። የሳምቡሳ ሚስጥር ምንድን ነው?
ሳምቡሳ በጣም ያዋጣል በነገራችን ላይ።
አዎ ያዋጣል። እሱ ከገንዘብ አንጻር ነው። ግን ቆንጆ ሳምቡሳ የሚያሰኘው ምኑ ነው?
አቀማመሙ ነው። ሳምቡሳ መጀመሪያ ሁልጊዜ እኛ እንትን ስንል ስጋውን ገንፈል አድርገን ነው። አንዳንድ ሰው ዝም ብሎ ነው ስጋውን የሚሰራው፣ ግን ገንፈል አድርገህ ካወጣው በኋላ ስትፈጨው ድንብላል ቅጠል፣ ቃሪያው፣ ባሮ ምናምኑ ሲገባ እንደዚህ ይሆናል። የድንች ከፈለክ ደግሞ በከሙንና በቃሪያ ብቻ በነጭ ሽንኩርት በጣም ነው የሚጣፍጠው። የምስሩም ድንብላል ቅጠል ይፈልጋል። ከስጋው ጋር አንድ አይነት ነው።
ሳይጠበስ ግን መሆን አይችልም ሳምቡሳ
ሳይጠበስ grill እንትን ውስጥ ማድረግ ትችያለሽ፣ oven ውስጥ በጣም እንደውም
oven ውስጥ ቆንጆ ይመጣል።
Bake ቆንጆ
እሱ ነው የምመክረው ብዙ ጊዜ ለሰዎች፣ ከሚጠብሱ ይልቅ oven ውስጥ ቢያስገቡት በጣም የሚያምርም crispy ም ይሆናል። ቆንጆ።
በተለይ ደግሞ የሚጠበሱ ነገሮች ደግሞ ከጤናማ አንጻር በተለይ ደግሞ በጣም
ሰርተሽው ታውቂያለሽ?
አይመከሩም።
ብዙ አሁን ሳምቡሳ ብዙ የሚበላ ነገር ነው። አፍጥርም ሲደረግ እንደ መቅሰስም እንደተለያየ ነገርም እንትን ነው እና baking more ቢጠቀሙ ጥሩ ጥሩ።
አፍጥር ላይ ይሰራል።
ስለዚህ method of cooking የሚባል ነገር ምን ምን ነው?
ለምሳሌ አሁን ማንኛውንም ነገሮች cook ለማድረግ ስናስብ oil የማይነካቸውና የሚነካቸውን ነገሮች ለማስተካከል
እኮ ጀምር አድርገነዋል እኮ ወደዚያ ወሰድኩሽ እኮ intentionally ነው
እኮ አሁን ብዙዎች በ grill አሁን እኛ
አይደል? ስም አላቸው። Method of cooking መጀመሪያ ስንት አይነት ነው? የአበሳሰል ዘዴዎች በስንት ይከፈላሉ?
ሁለት አይነት፣ በሁለት አይነት
እሺ ምንና ምን ናቸው?
half cook እና ምንድን ነው የሚባለው መካከለኛና በደንብ የበሰለ።
Okay እሺ፣ በሁለት ይከፈላሉ። Moist ወይም ደግሞ በፈሳሽ የሚበስሉና በደረቅ፣ ለምሳሌ baking ቅድም ያልናቸው dry heat method የምንላቸው ናቸው። ሬስቶራንቱን ብታሸንፊ ምን አይነት ዘዴ ተጠቅመሽ ነው ውጤታማ የምታደርጊው?
ለየት ያለ ነገር ለመፍጠር ነው መሞከር ያለብኝ።
ለምሳሌ
ለምሳሌ አዲስ አበባ ውስጥ ምን አለ? Noodles ቤት አለ፣ የታወቀ ነው። ሳምቡሳ የሌለበት ቦታ አለ፣ ሳምቡሳ አለ። ፈጢራዎች አሉ። በተለይ የተለያዩ ፈጢራዎች መስራት ይቻላል። ስሙን ቆንጆ አድርጎ ለማድረግ ደግሞ አነስ ባለ ዋጋ አነስ ባለ ግብአት ይህ ራሱ ገበያ ሊያምጣ ይችላል። አሁን ለምሳሌ እኔ 1 ኪሎ ዱቄት ከ10 በላይ ፈጢራ መስራት እችላለሁ፣ ስለማውቀው እንዴት እንደሚሳሳ። አንተ ያችኛው አንዷ ኪሎ በ100 ብር ብገዛት ያንን እያንዳንዱን የፈጢራ እንትን በ100 ብር የምሸጠው ከሆነ ከነግብአቱ እንቁላል ሊኖረው ይችላል። ይሄንን የራሱ አንድ የሆነ ነገር ሊያመጣልኝ ይችላል። ሌላው ደግሞ እንደዚህም ቀለል ያሉ ነገሮች ከፈለ በፓስታም ከሄድኩኝ ፓስታ ለምሳሌ አምስት portion ማውጣት ይቻላል። አንዳንድ ሰዎች አራት ወይ ሶስት አይደል? አምስት portion በተለይ ከአትክልት ጋር ከሆነ ደግሞ ከዛ በላይ ይሆናል። ሩዝም እንደዛው።
ከአትክልት ጋር ሆኖ አንድ ፓስታ ከአምስት በላይ ከወጣ ሰውየው
ፓስታውን አላገኘውም።
ፓስታ ነው የሚበላው ወይስ የሚከፍለው ፓስታ ለሚለው ምግብ ነው ለስሙ ነው የሚሆነው?
አትክልት።
ልጅሽ ምን አይነት ምግብ ይወዳል?
ፒዛ በጣም ይወዳል።
ወደ ትንሽ ወደ ምግብሽ ስንመጣ አሳውን እንግዲህ ያበሰልሽበት መንገድን ወድጄዋለሁ። Normally ሽሮ የሽሮ advantage በተለይ ምጥን ሽሮ፣ ያው የኛ ምጥን ሽሮ አይደለ ተቃሙ ስለሚመጣ ምናምን ጣዕም ይሰጠዋል ብዙ ጊዜ።
በጣም እሱም ለዚህ ነው የተጠቀምኩት።
ያንቺን ግን የወደድኩበት part ምን የቱ ጋር ነው መሰለሽ? የቆረጥሽበት የከተፍሽበት እንትን ቆንጆ አድርገሽ እንደ fish finger እንደምንለው አድርገሽ ነው ያደረግሽው። ሰዓት ቀስ ብሎ ነው የገባው፣ እስከ ውስጥ ድረስ penetrate አድርጎታል። ከላይ crispy ነው ያለው፣ ቆንጆ ጣዕም ሰጥቶታል ያለው። Only thing okay፣ እንደ side አድርገሽ ከታሽፈሽ ነው ያቀረብሽውን capsicum ኡን
Pineapple
እንትኑን አልወድም። የታሸገ ነገር ዝም ብሎ ማቅረቡን አልወዳትም። እሷን
በሚቀጥለው ሰዓት
Pineapple ሏን grill ማድረግሽ ጥሩ ነው። Pineapple grill ይደረጋል፣ ግን more chutney ነገር ብታደርጊው በዛ ላይ አይተሻል። እኔ አሁን በላሁኝና እንትኑን አላወጣሽም properly።
ከጎን ያሉት
እሱን ብታወጪው የበለጠና እንትን ላይ presentation ላይ plating ሽ ላይ ደግሞ ትንሽ ነገር ብታስተካክልለት የተሻለ ነገር ታወጫለሽ ብዬ አስባለሁ። Time አጠቃቀምሽ በጣም excellent ነው። በጣም ተረጋግተሽ በትክክል የምትሰሪውን ነገር ስለምታውቂ ስለነበረ እንትን ነው እና እንትኑ ባይደረገ የ pepperoni ፈረንጅ ቃሪያውን ባታረጊው ይሻላል።
ምን ይሻላል?
ከትፈሽ ከማስቀመጥ ውጭ ምን አረግሽ እኮ?
ምንም አላደረኩትም።
ማለት እኔ ልክ እንደስሳየው እንትኑ የፈረንጅ ቃሪያው በመንገድ ላይ ያለፈ ራሱ መቶ ቁጭ ነገር ያለ ነው የሚመስለው።
ያለ ቁጭ ችግር እኔ ለ color ነው
በሙያተኛ እጅ ያለፈ አይመስልም።
አይመስልም።
የሆነ ትንሽ ደመቅ እንዲለው እንጂ እንደማይሆን አውቃለሁ።
ስለዚህ ከዛ አንጻር ነው። በተረፈ ጣዕሙን ወድጄዋለሁ፣ አበሳሰሉን ወድጄዋለሁ። ግን ያው ተወዳዳሪዎች ብዙ ናቸው።
ችግር የለውም። ይቀጥል ከሄደ እንቀጥላለን። ከሆነም ሆነ ጣጣ የለም፣ ችግር የለውም።
ጣጣ የለም አይደለ? በቃ እንደዚህ ነው ሀረር።
ሀረር።
ሀረር እንደዚህ ጣጣ የለም ብሏል። እኔ ጨርሻለሁ። እነሱ የሚሉሽ ነገር ካለ።
አሳው ሶስቱ በአንድ ላይ ነው የበሰለው።
ለየብቻ ተቆራርጦ በአንድ አይደል ወፈር ትላለች።
የኔ ትንሽ ጥሬ ነው፣ ለዛ ነው። አዎ፣
ወይ መካከለኛ የነበረችው
እሷን አግኝቼ ነው መሰለኝ።
መሀል ላይ የነበረችው ምናልባት ከእንትኗ
የኔ የታለች ልል ነበር። የኔን ጨርሻ
አይ መሀል ላይ የነበረው እንትኑ ሚዛኑ ሊሆን ይችላል።
አዎ፣ መሀል ላይ አገኘሁኝ ጥሬና አውቀሸዋል ማለት ነው።
ዝም ብለሽ ሽሮ ላይ ስለሆነ ያሳለፍሽው grill ላይ ስታደርጊው አንዳንዴ እንትን ሊያደርግ ይችላል ብዬ ነበረ።
ግን
ጥሩ መጥቷል። እያወራንበትም ስለነበረ ሊያያያዝ የሚችልበት ነገር አለ። አንዳንዱ ቦታ ላይ በእርግጥ ተያይዞ ሳይሆን ያው color ኡ የሚረዳ ስለሆነ ነጭ fish ላይ አሁን እንትኑን ብናደርገው ቀይ ስለሚያደርገው እሱ color ኡ more እንዲያምር አድርጎታል።
ከለሩ
ግን በእርግጥ ሽሮ አለ ወይ ስትይ አሁን በዚህኛው side color ኡ ነው እንጂ አሁን የቀይ color ነው እንጂ የሽሮ እንትን የለም። ምንም የሚያያይዘው ነገር ስለሌለ ይህንን like soya sauce mustard አሳውን አስነክተሽ ሽሮ ላይ የምታደርጊው ሽሮ ስለሚይዝ ከዛ ላይ ትንሽ ደግሞ እንትን ይፈልጋል፣ oil ነገር ይፈልጋል።
oil
ዝም ብለሽም ከ pan ኡ ጋር የምታነካኪ ከሆነ ደግሞ ቶሎ የማረር እሳት ስለማይችል ቶሎ የማረር ነገር ስለሚኖር እንዲህ አይነት ነገሮቹ ቢያንስ የተሻለ ነው። ግን ጣዕሙ
እናስተካክል
እንትን ነው፣ ደህና ነው። ከዛ ባሻገር አናናሱን grill ማድረግሽ ካልቀረ እንደው ክብ ሆኖ ለ plating ለምናምን እንዲያምር አለ አይደለ?
በትሪ
የ normal የ charcoal grill ላይ ምናምን ሲደረግ እኮ aroma ው ምናምን አለ እሱ በዛ አይነት መንገድ ቢሆን ወይንም ደግሞ caramelize ተደርጎ በ sugar በምናምን አልፎ ደግሞ ለ plating ኡ ከቅቤ ጋር ምናምን ሆኖ ቢሆን ደግሞ ነው የሚጨምረው ነገር አለ። እንደዛ አሁን ድቅቅ ብሎ ወይ ወደ salad ወይ ካለበዛ ደግሞ ሳልሳ ብታደርጊው ቲማቲምን ጨመረሽበት ሳልሳ አድርገሽ ከ fish ኡ ጋር ብታቀርቢው እንደ ማባያ አንድ ነገር ይሆናል። Chili sauce አሁን ወስደሽ signature ኡ ላሞከረሽ ነበር አይደል? ሚስታሪ እየገለበጥሻት እንዴት ነው chili አሁን ይችኛዋን ወደዚህ ብላት ወደዛ ብላት እንዴትም ሆና signature ትሆን አትችልም እና መቧጨር ነው የምትሆነው።
እምቢ አለች።
እና ዋናው concept ኡ ግን ቢያንስ signature መሰራት እንደሚችል ታውቂያለሽ። ያልመጣልሽ ከመረጥሽው product አንጻር እንደሆነ አስባለሁ።
ከመረጥ
ይሄ ምንም ጥቅም የለውም። ያው እንደዚህ እንደዚህ ያን ነገር ምክንያቱም አስራ ምናምን ዓመት experience ምን ላድርገው ነው እንደዚህ አንቆለጥመው እንደዚህ ነገር ዝም ብሎ የሚቀመጥ ነገር የለማ።
አይ ለመቆርጠም ሳይሆን ዝም ብዬ plate ኡ ላይ እንድትሆን ብቻ ነው።
ሜኑ እንደው ፕላን ሲደረግ እኮ plate ኡ እንዴት ነው መሆን ያለበት አይደል? Detail እንደው ማየት ስለማንችል ነው እንጂ standard menu ስናወጣ plating አቀማመጡ ጀምሮ እንዴት ነው የሚሆን ያለበት፣ ግብአቱ፣ አቀማመጡ፣ ሶሱ ቤት በኩል ነው የሚሆነው።
ግብአቱ በስነ ስርዓት
በቃ ይሄ ሁል ጊዜ ሜኑ እስካልተቀየረ ድረስ እንደዛ ነው የሚመጣው። አንቺ ሌላ እሱ ሌላ ምናምን አይደለም አይደል? ስለዚህ ዝም ብሎ የሚባል ነገር የለም። ለእንግዳ የምንሰጠው ዝም ብሎ ብለን አይደለማ፣ ተጠንቅቀን በዛ ነው መተካት ያለበት እና ያው passion ሽን appreciate እናደርጋለን።
አይ እንደሱ በጣም
የመጣውም ነገር ከሞላ ጎደል ጥሩ ነው። ውጤቱን በጋራ ነው የምናየው። በርቺ።
አመሰግናለሁ።
ይህን ሽሮ ሶስ ሰራል ያልከው ነገር ቀጥታ ወደ ሽሮ side አይቀርም። ሽሮ ሶሱ ምን ምን አረክበት?
ቁንዶ በርበሬ፣ የገበታ ቅቤና ትንሽዬ ጨው ነው የተጠቀምኩት።
ምንድን ነው ልትሰራ ያሰብከው?
ያሰብኩት grill fish ኧን grill አድርጌ time አልበቃኝም፣ እንትኗን ባስ ላረጋት ነበረ pineapple ኧን። ከዛን side dish እሷን አድርጊያት ሽሮዋን ደግሞ እንደ ሶስ ነበር ያሰብኳት።
እስቲ ራስን አስተዋውቀን።
ስሜ ደምሴ ተሾመ ይባላል።
እሺ፣
ተወልጄ ያደግኩት ባሌ ጎባ ነው። የተማርኩትም ግማሽ ያህል እዛው ነው። ከዛ በኋላ ወደ 2012 አካባቢ ወደ አዲስ አበባ መጣሁኝ። አሁን እዚህ አዲስ አበባ እየሰራሁ ነው ያለሁት።
ምን ያህል ዓመት ሰራ
እዚህ አዲስ አበባ already ከመጣሁ ወደ 5 ዓመት 6 ዓመት አካባቢ፣ ወደ 7 ዓመት አካባቢ።
በዚህ ሙያ? ምን ያህል ጊዜ ሰራ? የት ተማርክ የምግብ ሙያ?
የተማርኩት እዛው ባሌ ጎባ ነው እስከ level 2።
Okay።
ከዛም መጥቼ 3 እና 4ን Night የጨረስኩት።
ያንተ special dish ምንድን ነው?
Beef medallion።
እንዴት ነው የሚሰራው?
Beef medallion የራሱ የሆነ crumb አለው፣ የራሱ የሆነ shape አለው፣ አቆራረጥ አለው። ከዛ በኋላ just የ customer ኣችንን ሁኔታ እንጠይቅና customer በሚያዝበት ወይ medium ከሆነ medium፣ medium well ም ከሆነ medium well፣ over easy ትንሽ ምንም እንትን ሳይል ከሆነ ደግሞ ልክ በዛ አይነት shape ከ broccoli እና peppercorn sauce ሰርተንለት ቆንጆ አድርገን ማውጣት እንችላለን። Spinach ኡን ከስር አድርገን ማለት ነው።
ምግብ እንትን ጋር ያለህ ነገር ቁርኝት ጥሩ ይመስላል። ከዚህ ቢላ አያያዝ፣ አከታተፍ፣ fish ኡን treat የምታደርግበት፣ ያው ምግቦቹ የምትነካካበት ነገር ምናምን professional touch አለው። Menu plan ለማድረግ የምታስብበት ነገር concept ኡ በጣም ቆንጆ ነው። አንዳንድ ነገሮች implement ስታደርግ ለምሳሌ አሁን ሽሮ ሶሱን ስትሰራው ሽሮ በቃ ሽሮ ወጥ ነው የሆነው። ሽሮ ወጡን በአሳ ነው። ሽሮ አሁን የምጥን ሽሮ ስለሆነ በተመተዋለ ውሃ በቃ ቅቤ ሲጨመርበት ምጥን ሽሮ በቅቤ ማለት ነው። የፈረንጅ ቅቤ ስለተጠቀምክ ሌላ ነገር ሊሆን አይችልም። ቅቤ ቅቤ ነው የሚሆነው። ግን ሶስ እንዲሆን ምን ላድርገው? ወይ ሽሮ በሽሮ ነው የሚል ከሆነ እሱን እንትን እናደርጋለን። ግን ወይ ክሬም አድርገበት አይደል cherry tomato የሆነ ነገር ምናምን ጨማምረህበት የሚያምር balance የሚያደርግ ነገር ብታደርገው ቢያንስ value አድርገህ ወደ ሶስ የሚያደላ ነገር ነው የሚሆነው። በእርግጥ ሽሮ ሶስ አይደለም ወይ? ሶስ ነው። ከአሳ ጋር ግን እነዚህ መሄድ አይችልም። መጥቼ ጠይቄ ስለነበረ ነው እዛ ጋር። እና እንዲህ እንዲህ አይነት ነገሮች ከ menu creativity ጋር ያለ ነገር በደንብ መሰራት አለበት። አናናሱን ራሱ ዝም ብለህ ነው ያመጣኸው። ዝም ብሎ የተሰጠ ነገር ዝም ብሎ ልጣችሁ ላኩልን አይደለም። ውድድሩ የመላጥ ወይ እንትን ስላልሆነ tough ነው። ሽልማቱ ትልቅ ነው። ሬስቶራንት የሚሸለም ሰው ግብአት ተሰጥቶት ግብአቱን እንዴት ይመልሳል? እንደምንም ተጋድለ የሆነ ነገር ማድረግ ነበረብህ። በቃ ድቅቅቅ አድርጋችሁ አልኩኝ እኮ ሳልሳ ከ fish ኡ ጋር የሆነ ከጎን እንደው ማስቀመጥ ትችላለህ። ምክንያቱም ውድድሩ tough ነው። ከዛ ውጪ እዛ ጋር ያለህ manage የምታደርግበት መንገድ በጣም ጥሩ ነው። በተወሰነ መልክም ደግሞ ጀነራል የተወሰነ እንትን ከምግብ ዝግጅት ጋር የተያያዙ እውቀቶች ያሉ መስሎ ይሰማኛል። ያን ገና ብዙ መስራት እንደምችል አስባለሁ።
በሳምንት ስንት ጊዜ ነው ጺምህን የምትላጨው?
እሱ እረፍት ላይ ሆኜ ነው አጋጣሚ የመጣሁትና annual leave ላይ ነበርኩኝ። ከዛ ሲደወልልኝ ትናንትና ማታ ነው የተደወለልኝ። ቀጥታ ነው የመጣሁት።
Personal grooming በጣም important እንደሆነ ታውቃለህ አይደለ?
በጣም።
ለአንድ ሼፍ ደግሞ basic thing የሚባለው personal grooming፣ personal hygiene is የመጀመሪያው ነገር ነው አይደል? ከዛ እሱ ጋር ከእንትን ካለ it's tough። So ይሄኛው አንደኛው ማስተዋል ያለብን ነገር ነው። ለእኔ አያያዝህን ወድጀው ነበረ። አሳህን marinate ያደረክበት፣ መጥበሻህን አግለህ የምጠብቅበት የ time management ሁሉ ጥሩ ነበረ። Unfortunately ግን ያን ሁሉ ሰርተህ አሳውን ለምሳሌ properly አልበሰለም። ለእኔ እዚህ ጋር የሰጠኸኝ properly አልበሰለም። ገብቶሃል? እንዳለ የመጀመሪያ የነበረውን ልፋትህን እንዳለ ነው እንትን ያልከው። ሌላው ሽሮ አሁን ለምሳሌ ይሄ ኢትዮጵያዊ ሽሮ ነው አይደለ? ማለት ከሽምብራም ከአተርም ሽሮ ይሰራል። ይሄ ግን ኢትዮጵያዊ ሽሮ ነው። ለምን? በኢትዮጵያ አቀማመጥ ተቃሟል ያለው። ከ European dish ጋር ስታመጣው fusion cooking ይባላል። ፊውዝ ለማድረግ የምትፈልግ ከሆነ የኢትዮጵያውን taste ወደ European taste ማምጣት መቻል አለብህ። ያ ቅድም ሼፍ ሄኖክ እንዳለ cream add ልታደርግ ትችላለህ፣ stock ልትጠቀም ትችላለህ። Vegetable ኦች፣ የተለያዩ herb ኦች፣ pungent የሆኑ herb ኦች ታመጣውና ወደ ኢትዮጵያ። ይሄኛው ግን በቃ typical ሽሮ ነው። ገብቶሃል? ስለ ፊውዝ እንኳን አላደረግከውም። ገብቶሃል? እና ከአሳው ጋር የሚሄዱ ነገር በጣም እንትን አድርጎታል። Pineapple ኡን ቆርጠህ ነው ያስቀመጥከው።
Time ነው ትንሽ ያጠረኝ። እሱን እንዳልኩ pass ላደርገው ነበረ ከብሮኮሊ።
አዎ፣ ግን ማለት አሁን እንትን ነው አይደለ? ፈተና ነው አይደል? Reason መስጠት አንችልም አይደለ? ለ fair ታችን because ሁሉም በዚህ አውድ ውስጥ ነው የሚወዳደሩት። በጣም ብዙ ተወዳዳሪዎች አሉ። ከ15 ደቂቃ በፊት ጨርሰው ያስቀምጡ አሉ plate ኣቸው ጋር ላይ። ትልቁ ይኸውልህ በህይወታችን ለውድቀታችን ምክንያት የምናስቀምጥ ከሆነ ለመቀየር ተነሳሽነት የለንም። በቃ case closed ገብቶሃል። ስለዚህ ስለ time ልትነግረኝ አትችልም ማለት ነው። እንደ አጠቃላይ እንደ ሼፍ አያያዝ በደንብ የሼፍ ፕሮቶኮሉ ከጺምህ በስተቀረ የምትከትፍበት ቢላ አያያዝህ፣ marinate አደራረግ፣ እሳትህን አያያዝ ጥሩ ነው። ገብቶሃል። ግን ያው execute ማድረግ ማለት ያሰብከውን ነገር plate ላይ ማውረድ ግን ካልመጣ at the end of the day meaningless ነው የሚሆነው።
በተለይ ደግሞ እንዳንተ experience ያለው ሰው አይደል፣ ብዙ ውድድር እንትን ስለሚል ማለት ነው። በተረፈ ውጤቱ የጋራ ድምር ውጤት ስለሚሆን አብረን የምናየው ይሆናል።
የጠበቅነውን ነገር አላገኘንም ነው። እንቅስቃሴ ላይ ስናይ የነበረው ነገር የሆነ ነገር እንድንጠብቅ አስገድዶናል። ደስ ብሎሃል አንተ? የቀረው ነገር የለም?
ያው እንዳልኳችሁ ነው፣ ያስቀረውት ነገር ብዙ ነገር አለ፣ ግን ያው ምክንያት አያስፈልግም። Already ሆኗል። የሚሳካ ከሆነ ለማስተካከል መሞከር ነው። ስትመለሲ ወይ ስመለስ ያ የነበረኝን ነገር ለማስተካከል መሞከር ነው እንጂ አሁን እዚህ ጋር reason ባቀርብ ተቀባይነት የለውም ብዬ ነው የማስበው። በዛ ላይ የመጀመሪያም ስለሆነ ሊሆን ይችላል፣ አላውቅም።
Anyway
ስለመጣ እናመሰግናለን።
መልካም እድል።
መልካም እድል።
አመሰግናለሁ።
አለ
ቤት
አቅርቢ ውስጥ።
አሁን ረስቼዋለሁ።
ደህና ነሽ አይደል? ምን ያህል ሰራሽ? የት ተማርሽ?
ተማርኩት ሐዋሳ ላይ በብዛት ሆቴሎች ላይ ሰርቻለሁ። ያው አሁን እዚህ ጋር ውድድሩ ላይ ሰርቻለሁ ብዬ አላምንም። ምክንያቱም ተደናግጬ ነበር። አዲስ ነገር ነው ቦታው ምናምን ብዙም እንትን አላልኩም። ብዙ ሰርቻለሁ ብዬ አላምንም። ግን ያው በራሴ እርግጠኛ ነበርኩኝ ስመጣ ሰራለሁ ብዬ ያሰብኩትንም አልሰራሁም። በ fish አሁን ብዙ ነገር መስራት እችል ነበር። Fish chili አድርጌ sauce ኡን በ pineapple sauce መስራት እችል ነበር።
ከዛ በፊት ግን አለ ወደ ሙያው ከመግባታችን በፊት ማለት ነው፣ አለባበስሽ፣ ጫማሽ ልክ ነው?
ልክ አይደለም። ስመጣ እንዳለኝ አስቤ አይደለም የመጣሁት።
ምንድን ነው የሰራሽልን?
ሽሮ በአሳና side ኡን salad pineapple salad አድርጌ ለመስራት ነበር ያሰብኩት። ያው እንደ national food አድርጌ ማለት ነው። ሌላ chance ቢሰጠኝ እንደ European ብዙ ነገር መስራት እችል ነበር።
የአሳውን እንደ ቦዘና ማለት ነው፣ እንደ ቦዘና ሽሮ fish ገብቶ
አዎ በቦዘና fish አስገብቼ ገብቶበት pineapple ኡን ደግሞ salad አድርጌ ነበር ልጠቀም ነበር።
ሀሳቡ ግን ደስ ይላል። ያው ሌላው ነገር እንዳለ ሆኖ
እንደዛ ነው። አዎ ተደናግጫለሁኝ። ብዙ ዝግጁ አልነበርኩም።
ሀሳቡ
ብዙ ስህተት እንዳለ አውቃለሁኝ። ግን ዝግጁ
ይቀመስና
Right.
idea ውን ራሱ
Idea አይቀመስም። የሚቀመሰው እኮ ይሄ ነው እኮ።
አይ ነው ግን
No, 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 idea አይቀመስም እኮ። Idea apply ካላደረግሽው በስተቀረ አይካንት።
ተደርጓል እኮ apply፣ ያው side የለውም ነው እንጂ ያው ቦዘና።
No, no, side የለውም አይደለም። Even አስተሽ ከሆነ መጨረሻ ላይ ባለቀ ደቂቃ ነው ውሃ የከለሽው።
ውሃ መጀመሪያ ተጠቅሜያለሁ።
መጨረሻ ላይ ግን ሲወፍርብሽ ልታውጪው ስትይ ውሃ ጨመርሽ አይደል?
ስለዚህ ያ taste ኡን ደግሞ
ግን እኔ እንደው ሼፍ አዎ እንደው በትህትና ብትቀምስልን
ላጉርስህ አንዴ ነው። አዎ አይ መቅመስ አለብን።
እንደው ለመቅመስ
በትህትና
በቃ አልቀምስም ካለ እንግዲህ ምን ማድረግ አይቻልም። እኔ ቀምሻለሁ።
ይሄ almost በግዴታ አስገድደውኝ ነው። እኔ እስኪ አንቺ ቅመሽው የኔን ፋንታ፣
ኧረ ብዙ ችግር የለም።
ከዛ ንገሪኝ። አሁን ለምሳሌ እኔ ቢሆን የሰራሁት ይሄንን እስኪ ለእኔ ዳኝ። መዋጥ ራሱ አቃተሻል። እሺ አሁን ንገሪኝ። እኔ አሁን እስካሁን ድረስ በትክክል ነው በቃ አልሰራሁትም፣ አላወረድኩትም። ልክ እንዳልሽ በቅንና እንደተናገርሽ አሁን ስለዚህ ምግብ ምን ተሰማሽ? አንቺ explain አድርጊ።
It's okay።
ወይም ያው ወፈር ማለቱ ግን ወደ European ውስጥ አሁን ይሄንን ክሬም ነገር ጨምሬ ባሻሽለውና የተሻለ አሁን ላይ ያው በቃ
እሱም idea ነው፣ idea ነው። አሁን ያለው ነገር sense ሰጥቶሻል፣
አሁን ላይ sense
አዎ ይሰጣል አይሰጥም?
አየሻል።
ብዙም አይደለም።
ግን
ስለዚህ አለመቅመሴ ትክክል ነው ያለ። You lost, I win።
እንግዲህ ትልቁ ነገር ምንድን ነው መሰለሽ፣ ጥሩ ልምድ እንዳለሽ ያስታውቃል። እያወራንበትም ስለነበረ አይደል?
Energy ሽ ራሱ ማለት አለሽ፣ ገብቶሻል።
አዎ አሁን የኔ ተራ ስለሆነ አዎ lost ስላደረግን ያው እንግዲህ ምን ማድረግ ይቻላል። ግን አዎ No, what I mean is የቻለችው ነገር ታመጣዋለች።
እሷ ናት የመሰከረችብህ።
ያሰበችውን ያህል ላትሰራው ትችላለች። በእርግጥ ግን መቀመስ የሚችል ነገር ስለሆነ እኔ አሁን ቀምሼ አንድ piece ነው ከእሷ ላይ የወሰድኩት። እንደ creativity ቆንጆ ነው። ምናልባት ከዚህ የበለጠ መዳበር መሻሻል ይችላል ወይ? ይችላል። ምንም ነገር ያው እንዳለን experience እና እንዳለን ልምድ መዳበር ስለሚችል ነው። ግን አሁን እሷ በምችለው መንገድ ሰርተዋለች። እኛ ያው የጋራ ውሳኔ እንሰጥበታለን። ዞሮ ዞሮ ጥሩ ነገርም አለሽ፣ ደግሞ ክፍተትም ይኖራል። እኔ በዛ መንገድ ስለማየው ነው እንጂ።
By the way እንደ idea ቦዘና ሽሮ normally አሁን በስጋ ነው አይደል የሚሰራው? So ለጾመኛ በአሳ የተሰራ ቦዘና ሽሮ እንደ concept እኮ ጥሩ ነው። ግን ምን መሰለሽ፣ አሁን ሁሉም ሰው እዚህ ጋር ተወዳዳሪ ስትጠይቂው ይህንን አስቤ ነበር፣ ይህንን አስቤ ነበር፣ ይህንን አስቤ፣ ሁሉም አስቦ ነበር። ግን ካልተከወነ ምን ትርጉም ይኖረዋል? በዛ ላይ ደግሞ የመጨረሻ ደቂቃ ላይ ውሃ ባትጨምሪበት ምን አለ?
በቃ ራሴን አላረጋጋሁም። ያለው መረጋጋቴም ብዙ ነገሮችን እንዳልሰራ አድርጎኛል እንጂ ያው ብዙ ልምድ አለኝ፣ ጥሩ ነገር አለኝ እና ብዬ ነው እርግጠኛ ሁኜ የነበረ የመጣሁት። እዚህ ጋር ግን ስጀምር ያሰብኩትን አልሰራሁም። ይቅርታ ጠይቃለሁ ለሱ ደግሞ።
ስለዚህ ደስ እንዲልሽ አሁን እቀምሳለሁ ምናምን ቀምሰሽ አሳይሻለሁ። ሹካ ቀቢና ልቅመስልሽ። ዓለም ምን እንደሆነ ታውቂያለሽ? አንዳንድ ጊዜ አንዳንድ ትምህርቶችን painfully ካልተማርናቸው በስተቀር አንረሳቸው ማለት። አሁን አንቺ በህይወትሽ ዘመንሽ በሙሉ አትረሽኝም ማለት ያ በጣም ያ መላጣው ሰውዬ ልክ ልክ ያለኝ ማለት አትዋሽ ውስጥሽ ያው
ተስማምተሻል።
ተስማምቻለሁ። እውነት ነው።
መላጣው ነው።
አይ መስራት በቃ እዚህ ጋር ቁሜ የምፈልገውን አለማድረጌ ለእኔ አዝኛለሁ። ከዚህ በላይ ደግሞ ሌላ ጊዜ ድሉን አግኝቼ ስመለስ የተሻለ ሆኜ እንደማሳይ እርግጠኛ ነኝ። እንደመጣሁት ማለት ነው። መጀመሪያ ስመጣ አስቤና ሙሉ እችላለሁ ብዬ የመጣሁበትን እዚህ ጋር እናንተን ዳኞችን አሳይቼ ማኮራቸው፣ ምክንያቱም ልጆች የሚኮሩብኝ ልጆች አሉኝ። ለዛ ደግሞ እንደዚህ አይነት እንትን ማሳየት አልፈልግም። በሌላ ጊዜ አስተካክዬ እመጣለሁ።
ጎበዝ፣ ደስ ይላል።
አንዳንድ ጊዜ የምናስባቸው ነገሮች ከውድድር ከመሆኑ አንጻር ምናምን ይገጥመናል። ምንም ውድድር መንፈስ ላይ ሆኜ ልሳሳት የምችላቸው በርካታ ነገሮች ይኖራሉ። ግን አንቺን እንደ ሙያተኛ ብቻ አጥነን ስናይ የ menu planning ሽ፣ cooking technique ምናምን ምናምን ያው የምንዘረዝረውና የምንወያይበት እንዳለ ሆኖ አንድ ሰው እኮ ለምሳሌ ኳስ የሚመለምሉ ሰዎች ገና ከልጅነታቸው የኳስ ተቹናን አይቶ ይሄ ሰውዬ ወደፊት ትልቅ ደረጃ መድረስ ይችላል፣ በጣም ውጤታማ ስለሆነ እኮ አይደለም ይሆናል። አያያዙን አይተው መገመት የሚችሉ ነገር አለ እና አንቺ በ kitchen ላይ ጥሩ experience እንዳለሽ ያስታውቃል። ምንም ጥያቄ የለውም። ግን ብዙ ጊዜ value የምናደርጋቸው ነገሮች አሉ እንዳለ አሁን ተዘጋጅታ አይደለም የመጣችው ምናምን ስትነግሪኝ ይገባል።
ልክ ጠዋትም ላይ ነበር የሰማሁት።
የመጣሽው ለ interview ለመሰለሽ ገባሽ። ግን አንድ ሰው ሲመጣ practically ፈተና ውድድር ያለበት ምናምን ሰው ምንድን ነበር grooming መሆን ያለበት? ይሄ ነገር challenge የሚያደርገው ነገር ይኖራል እና ከዛ ውጭ ግን ብዙ ነገር እንደ creativity ራሱ menu planning ኡ ነው እንደ ቦዘና በ fish እንደ ጉላሽም በይው create ለማድረግ የሞከርሽበት መንገድ መሻሻልና መዘመን ይችላል። ብዙ ነገር ግን ጥሩ ነው። አሁንም እንትን እንዳትይ ቀጥይ።
እኔ ግን ሼፍ እኔ አሁን ዓለም ላይ ያየሁት ብዙ ጊዜ ብዙ ሼፎች miss የሚያደርጉት ሁሌ የምንለው በተለይ ሼፍ ይሄ ወደ leadership ውስጥ በምንገባበት ጊዜ cooking አይደለም፣ cooking አንዷ part ናት።
Leader ነት
ገብቶሻል? አሁን አንቺ የሚጎልሽ የነበረው crisis manage ማድረግ ማለት ነው። Crisis management ደግሞ የ leadership አንድ input ነው። ገብቶሻል? ቅድም አሁን ይልሽ ነበረ crisis ውስጥ ገብተሻል ያለሽው ግን እቃ ለማድረስ ትሄጃለሽ። This is crisis management። Crisis happen ሲያደርግ እንዴት ነው ሁኔታውን control አድርገሽው ወደ ውጤት የምትቀይር በዛ ሰዓት። ይሄ ምን ይፈልጋል? የ leadership quality ይፈልጋል። አብዛኛው የአንቺ ጉድለት ያየሁት የማብሰል creativity ጥሩ ነሽ ያለሽው salad እንትን ልትይ ምናምን እሱ በቃ እሱ አሁን ምን ይባላል መሰለሽ እሱ technical cooking ኡ ነው። ከዛ ውጭ ግን crisis ሲያጋጥሙሽ የሆነ አጋጣሚ እንዴ ሳትዘጋጅ እኮ 1000 ሰው event ይመጣብሻል። ምንድን ነው የምታደርጊው በዛ ሰዓት? የ leadership quality ይፈልጋል ማለት ነው። ስለዚህ ያንን የ leadership skill የሚባሉት የ leadership skill አሉ አይደለ? Crisis management፣ self awareness፣ conflict management፣ time management አይደለ? እሱ ላይ more መስራት ማንበብ ይጠበቅብሻል እንጂ የእንትኑ part ብዙ የሚያስቸግርሽ ሰው አይደለሽም።
በርቺ።
አመሰግናለሁ።
ስለመጣሽ እናመሰግናለን።
አመሰግናለሁ።
ምርጡ ገበታ አጓጊ ምዕራፍ ላይ ደርሷል። በ27 ተወዳዳሪዎች መካከል የሚደረግ ጠንከር ያለ የጥሎ ማለፍ ውድድር ከ27ቱ ዘጠኙ ለግማሽ ፍጻሜ ይደርሳሉ። አንደኛ ሆኖ የሚያሸንፈው ሕይወቱ ይለወጣል፣ የሬስቶራንት ባለቤት ይሆናል።
እዚ ምግቢ ብጣዕሚ ጽቡቕ እዩ።
ተወዳዳሪዎች በምግብ ዝግጅት የ5 ዓመት የሥራ ልምድ ሊኖራችሁ ይገባል። ምዝገባው ሊጠናቀቅ ጥቂት ቀናት ስለሚቀሩት መስፈርቱን የምታሟሉ እንድትመዘገቡ በድጋሚ ተጋብዛችኋል። 7696 ላይ M ብለው ይመዝገቡ። ምርጡ ገበታ በኢቢኤስ።